ሰላም፣ እንዴት ናችሁ? ዛሬ ሮንዳ ታምሰን የተባለች እህታችን በመንፈስ ስለ መጸለይ ኢየሱስ ክርስቶስ የገለጸላትን እጅግ አስተማሪ ምስክርነት ይዘንላችሁ መጥተናል። ወደ ምስክርነቱ እንለፍ። የመንፈስ ቅዱስን ኃይል መገኘትና ድምፅ ለመለማመድ ከፈለጋችሁ አሁን የምነግራችሁን በእውነት መስማት አለባችሁ። ሮንዳ ታምሰን እባላለሁ። የ46 ዓመት ሴት ነኝ። ከ6 ወራት በፊት በቤቴ ውስጥ በወሰድኩት መድኃኒት ምክንያት ከባድ የአለርጂ ምላሽ አጋጥሞኝ ለተወሰኑ ደቂቃዎች ሞቼ ነበር። በዚያን ጊዜ ኢየሱስ የመንፈስ ቅዱስን ኃይል ባልገመትኩት መልኩ ሊገለጥ የሚችልበትን አንድ ጸሎት አስተማረኝ። ሳላጋንንም የምነግራችሁ ነገር ስለ ጸሎትና ስለ መንፈስ ቅዱስ የምታውቁትን ሁሉ ይለውጠዋል። መልካም ጊዜ። ሁለት ልጆች ያላት እናትና ብቻዬን የምኖር ነኝ። ሶስት ስራዎች እየሰራሁ ቤተሰቤን ለማስተዳደር እታገላለሁ። እምነቴ ደካማ ነበር። ጸሎቴ ባዶ እንደሆነና በእግዚአብሔር ሙሉ በሙሉ እንደተተውኩ ይሰማኝ ነበር። ነገር ግን ኢየሱስ ሌሎች እቅዶች ነበሩት። ለወራት ስር በሰደደ ሕመም ስሰቃይ ነበር እና አዲስ መድኃኒት ታዘዘልኝ። ከተወሰኑ ደቂቃዎች በኋላ ጉሮሮዬ መዘጋት ጀመረ። እይታዬ ደበዘዘና በኩሽናዬ ወለል ላይ ወደቅኩ። ጎረቤቴ ከ20 ደቂቃ በኋላ ምላሽ የማልሰጥ በድን ሆኜ አገኘች። የድንገተኛ ሕክምና ባለሙያዎች የተቻላቸውን ያህል ሞከሩ። እኔ ግን ከዚህ ዓለም በሞት ተለይቼ ነበር። ልቤ በቆመበት ቅጽበት ሙሉ በሙሉ መግለጽ በማልችለው ስፍራ ውስጥ ራሴን አገኘሁ። ስፍራው ብርሃንም አልነበረም፣ ጨለማም አልነበረም። ከብርሃን በላይ የሆነ ነገር ነበር። በፊቴም ኢየሱስ ቆሞ ነበር። እርሱ በዚያ መኖሩ በጣም ኃይለኛ ከመሆኑ የተነሳ እየተንቀጠቀጥኩ በጉልበቴ ወደቅኩ። እርሱም "ሮንዳ፣ የአንቺ ትውልድ በመንፈስ ቅዱስ እንዴት በትክክል መጸለይ እንዳለበት ስለረሳ ወደዚህ አመጣሁሽ። ይህንን መልእክት ይዘሽ ወደ ዓለም እንድትመለሺ መርጬሻለሁ" አለኝ። እምባዬ እየፈሰሰ ወደ ላይ ቀና ብዬ አየሁት። ኢየሱስ ሆይ፣ እንዴት በአግባቡ መጸለይ እንዳለብኝ እንኳ አላውቅም። ጸሎቶቼ ከጣሪያ ላይ ተመልሰው የሚመጡ ነው የሚመስለኝ አልኩት። ኢየሱስ ፈገግ አለና "እዚህ ያለሽው ለዚያ ነው" አለኝ። እንዴት በመንፈስ ቅዱስ መጸለይ እንዳለብሽና የአንቺን ሕይወት ብቻ ሳይሆን የሌሎችንም ሕይወት የሚቀይር አንድ ጸሎት አስተምርሻለሁ። ኢየሱስም ማስረዳት ጀመረ። ሮንዳ፣ አብዛኞቹ አማኞች ከአእምሯቸው፣ ከስሜታቸውና ከሁኔታዎቻቸው ነው የሚጸልዩት። ነገር ግን በመንፈስ ቅዱስ ስትጸልዩ ከልቤ፣ በኃይሌና በፍቃዴ መሰረት እየጸለይሽ ነው። በእጁ ምልክት አደረገና በድንገት በሚሊዮን የሚቆጠሩ ጸሎቶች እንደ ጭስ ከምድር ወደ ላይ ሲወጡ አየሁ። አብዛኞቹ ሰማይ ሳይደርሱ ጠፍተው ሲቀሩ፣ ጥቂት ጸሎቶች ግን እንደ እሳት እየነደዱ በቀጥታ ወደ እግዚአብሔር ዙፋን ሲደርሱ አየሁ። ልዩነቱ ሲል ኢየሱስ አብራራ፣ መንፈስ ቅዱስ ነው። ሰማይ የደረሱ ጸሎቶች የተጸለዩት በሰው አእምሮ ብቻ ሳይሆን በመንፈስ ነው። ሮሜ 8:26 እንዲህ ይላል፣ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል ይላል። ኢየሱስ የሐናን ታሪክ ባሳየኝ ጊዜ በመገረም አየሁ። በቤተ መቅደስ ውስጥ እያለች ልጅ ስጠኝ እያለች ዝም ብላ ስትጸልይና ስታለቅስ ማየት እችል ነበር። "ሮንዳ፣ በትኩረት ተመልከች" ሲል ኢየሱስ ተናገረ። ሐና የጸለየችው በአእምሮ ብቻ አልነበረም፣ በመንፈሷ ነበር። ቃላት ባይኖሯትም እንኳ መንፈስ ቅዱስ ለእርሷ ይማልድላት ነበር። በድንገት ሐና በምትጸልይበት ጊዜ እኔም እዚያው ያለሁ ያህል ተሰማኝ። መንፈስ ቅዱስ በእርሷ በኩል ሲሰራ የውስጧን ጥልቅ ስሜቶች፣ የአብን ልብ የሚነኩ ጸሎቶች ሲያደርጋቸው ይሰማኝ ነበር። ኢየሱስም በመንፈስ ቅዱስ ስትጸልዩ የሚሆነው ይህ ነው። መንፈስ ቅዱስ የውስጥሽን ጥልቅ ፍላጎቶችና በቃላት መግለጽ ያልቻልሻቸው ምኞቶች ይዞ እርሱ በሚፈልገው መንገድ ወደ አብ ያቀርባቸዋል አለኝ። ኢየሱስ ቀጥሎ ያሳየኝ ነገር በጣም ልቤን ነካኝ። ሮንዳ፣ የአንቺ ትውልድ በማያውቁት መንገድ ጥቃት እየተፈጸመባቸው ነው። ጠላት ጸሎት ማለት ከእግዚአብሔር ጋር ማውራት ብቻ እንደሆነ አማኞችን አሳምኗል። ነገር ግን በመንፈስ ቅዱስ መጸለይ መንፈሳዊ ውጊያ ነው። ጠንካራ ምሽጎችን የሚያፈርስና ሁኔታዎችን የሚለውጥ የጦር መሳሪያ ነው አለኝ። በከተሞች፣ በቤተሰቦችና በግለሰቦች ላይ የሚደረጉ መንፈሳዊ ውጊያዎች ሲካሄዱ ማየት እችል ነበር። ኤፌሶን 6:18 ተመልከቺ ሲል ኢየሱስ ተናገረ። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ።
ጳውሎስ ተራ ምክር እየሰጠ አልነበረም። የውጊያ መመሪያዎችን ነበር እየሰጠ ያለው። በመንፈስ ስትጸልዩ እንዲሁ ነገሮችን ብቻ እየጠየቃችሁ አይደለም፣ በጠላት ላይ ያለኝን ድል እያስፈጸማችሁ ነው። የሰማይን ኃይል ወደ ምድር ሁኔታዎች እየለቀቃችሁ ነው አለኝ። በጠብ የተበታተኑ ቤተሰቦችን አሳየኝ። ከዚያም በመንፈስ በሚመሩ ጸሎቶች እነዚያን ቤተሰቡን የበታተኑትን የክፋት ኃይላት ሲያፈርሱ ተመለከትኩ። ትዳሮች ታደሱ፣ ከቤት የወጡ ልጆች ተመለሱ፣ ሱሶች ተሰበሩ። ይህ ሁሉ የሆነው በመንፈስ ቅዱስ መጸለይን በተማሩ አማኞች ኃይል ነው። ጠላት በመንፈስ መጸለይ ከሚያውቅ አማኝ በላይ የሚፈራው የለም ሲል ኢየሱስ ነገረኝ። በዚህ መንገድ ስትጸልዩ ብቻችሁን አይደለም የምትጸልዩት። እኔ በእናንተ አማካኝነት እየጸለይኩ ነው። መንፈስ ቅዱስ ኃይል እየሰጣችሁ ነው። አብም በፍጹም ፍቃዱ መሰረት እየመለሰ ነው። ከዚያም ኢየሱስ በመንፈስ ቅዱስ መጸለይ እምነትን ከተፈጥሮ በላይ በሆነ መንገድ እንዴት እንደሚያጠነክር ማስረዳት ጀመረ። ሮንዳ፣ የይሁዳ መልእክት 1:20ን ተመልከች። እናንተ ግን ወዳጆች ሆይ፣ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ። ይህም የጸሎት መልስ ማግኘት ብቻ አይደለም፣ የማይናወጥ እምነት መሰረት ስለመገንባት ነው። ኢየሱስ በመንፈስ ቅዱስ መጸለይን የተማሩ አማኞችን አሳየኝ። የእነርሱ እምነት በአካባቢያቸው የሚሆነው ነገር ላይ የተመሰረተ አይደለም። የሁሉም ኃይል ምንጭ ከሆነው ጋር የተገናኙ ስለሆኑ ጥልቅ የሆነ ድፍረትና ሰላም አላቸው። ዳንኤል ፍጹም ምሳሌ ነው አለ ኢየሱስ። ወዲያውም የዳንኤልን የጸሎት ሕይወት ተመለከትኩ። በቀን 3 ጊዜ ሃይማኖታዊ ልማድን ብቻ ሳይሆን በመንፈስ አማካኝነት ከእግዚአብሔር ጋር በእውነት ሲገናኝ አየሁት። የዳንኤል ጸሎቶች ልመናዎች ብቻ አልነበሩም። እምነቱን አንበሶች እንኳ ሊያናውጡት እስከማይችሉበት ደረጃ የደረሱ ከሰማይ ጋር የሚደረጉ ውይይቶች ነበሩ። ኢየሱስም ወደ እኔ ተመለከተና እንዲህ አለኝ፣ በመንፈስ ስትጸልይ ሁኔታዎችን እንዲለውጥልሽ ብቻ እየለመንሽ አይደለም፣ እኔ እንድለውጥሽ እየፈቀድሽ ነው። መንፈስ ቅዱስ ጸሎቶችሽን እየመለሰ እምነትሽን ይገነባል። ኢየሱስ ከዚያ በኋላ አማኞች በውስጣቸው የሚያደርጉትን ጥልቅ ትግል እንዲህ በማለት ተናገረ። ሮንዳ፣ እኔን በእውነት የሚከተል ሁሉ ጳውሎስ በገላትያ 5:16-17 ላይ የገለጸውን ተመሳሳይ ፍልሚያ ይገጥመዋል። ጳውሎስም እንዲህ አለ፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። ይህ እውነት በሕይወቴ ውስጥ በትክክል ይሰማኝ ነበር። ትክክል እንደሆነ የማውቀው ነገር እና በተግባር የማደርገው ነገር መካከል ያለው የማያቋርጥ ትግል። ኢየሱስም እንዲህ ሲል አብራራልኝ። ለዚህ ነው አብዛኞቹ አማኞች ኃይል እንደሌላቸው የሚሰማቸው። የክርስትናን ሕይወት በራስ ጥንካሬ ለመኖር እየሞከሩ ነው እንጂ በመንፈስ ኃይል አይደለም። ኢየሱስም ሚስጥሩን እንዲህ ሲል ገለጠልኝ። በመንፈስ ቅዱስ ስትጸልይ ለዚህ ትግል እርዳታን ብቻ እየጠየቅሽ አይደለም። በእርግጥም ትግሉን እያሸነፍሽው ነው። መንፈስ ቅዱስ ፍላጎቶችሽን ይቀይራል። ፍቃድሽን ከእኔ ፍቃድ ጋር ያስማማል። ለማሸነፍም ኃይልን ይሰጥሻል። በመንፈስ መጸለይን የተማሩ አማኞች ጥርሳቸውን ነክሰውና በራሳቸው ጥረት ሳይሆን በመንፈስ ቅዱስ ከተፈጥሮ በላይ ወይም supernatural በሆነ ኃይል አማካኝነት ከኃጢአት ተመልሰው ወደ ጽድቅ ሲመለሱ ተመለከትኩ። ከዚያም ኢየሱስ ስለ ጸሎት ያለኝን ግንዛቤ ለዘላለም የሚለውጥ አንድ ነገር ማስረዳት ጀመረ። ሮንዳ፣ በዮሐንስ 14:26 ላይ አንድ ቃል ኪዳን ሰጥቻለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። ኢየሱስም ንግግሩን ቀጠለና አብዛኞቹ አማኞች መንፈስ ቅዱስ የሚያጽናናቸው ብቻ እንደሆነ ያስባሉ። እርሱ ግን ከዚያ በላይ ነው። እርሱ አስተማሪ፣ መሪና የእውነት አስታዋሽ ነው። በመንፈስ ስትጸልይ ከእግዚአብሔር ጋር ብቻ እየተነጋገርሽ አይደለም፣ ከእርሱ እየተማርሽም ጭምር ነው። ኢየሱስም ከመሞቴ በፊት የነበረኝን የጸሎት ሕይወት አሳየኝ። እንቅስቃሴዎችን ብቻ እያደረግኩ ተመሳሳይ ጥያቄዎችን ደጋግሜ ስጠይቅ ማየት እችል ነበር። ልዩነቱን ተመልከች አለኝ። እናም ከዚያ በኋላ አንድ ሰው በመንፈስ ሲጸልይ ምን እንደሚመስል አሳየኝ። በቅርብ ጓደኛ መካከል የሚደረግ ውይይት እንደመመልከት ነበር። መንፈስ ቅዱስ ያስተምራል፣ ይመራል፣ የእግዚአብሔርን ልብና ፍቃድ ይገልጣል። የሚጸልየው ሰው ነገሮችን ብቻ አይጠይቅም ነበር። ጥበብን፣ ግንዛቤና መመሪያን እየተቀበለ በጸሎት ውስጥ እየተለወጠ ነበር። በጌቴሴማኒ የአትክልት ስፍራ ስጸልይ ይህ ነበር የሆነው ሲል ኢየሱስ አብራራ።
አባቴ መከራውን እንዲያስወግድልኝ ብቻ አልነበረም የጠየቅኩት። ፍቃዴን ከእርሱ ፍቃድ ጋር እንዲያስተካክል፣ ማድረግ ያለብኝን ሥራ እንድሠራ ኃይል እንዲሰጠኝ መንፈስን እየፈቀድኩለት ነበር። ኢየሱስ ከዚያ በደስታና በመገረም እንዳለቅስ ያደረገኝን ነገር አጋራ። ሮንዳ፣ በሐዋርያት ሥራ 1:8 ላይ አብዛኞቹ አማኞች ያልተረዱትን አንድ ተስፋ ሰጥቼ ነበር። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ኢየሱስም ሲያስረዳኝ እንዲህ አለ። እዚህ ጥቅስ ላይ ኃይል ተብሎ የተተረጎመው የግሪክ ቃል ዳይናሚስ ነው። ይህ ቃል ዝም ብሎ ችሎታ ብቻ ሳይሆን ፈንጂ፣ ሕይወትን የሚቀይር ከተፈጥሮ በላይ የሆነ ኃይል ማለት ነው። እኔን ከሙታን ያስነሳኝ ያው ኃይል በመንፈስ ቅዱስ መጸለይ ለሚማር ለማንኛውም አማኝ ሁሉ ይገኛል። ኢየሱስ የጴጥሮስን ታሪክ አሳየኝ። ከመንፈስ ቅዱስ መውረድ በፊት የነበረውን ሁኔታ ማየት እችል ነበር። ፈሪ፣ ያልተረጋጋ፣ ኢየሱስን እንደማያውቅ እንኳ የካደ። ከዚያ መንፈስ ቅዱስ በእርሱ ላይ ሲወርድ ተመለከትኩ። እናም በድንገት ጴጥሮስ በዚያው ቀን 3000 ነፍሳት እንዲድኑ ያደረገ በሚያስደንቅ ኃይል ይሰብክ ነበር። ይህ ተመሳሳይ ኃይል ላንቺም ይገኛል ሮንዳ ሲል ኢየሱስ ተናገረ። በመንፈስ ቅዱስ ስትጸልዩ ነገሮችን ብቻ አትጠይቂም። ጽንፈ ዓለሙን የፈጠረውን፣ ቀይ ባህርን የከፈለውን፣ ሙታንን ያስነሳውን ተመሳሳይ ኃይል እየለቀቅሽ ነው። ተራ አማኞች በመንፈስ ሲጸልዩ ከወትሮ የተለዩ ነገሮች ሲፈጠሩ ተመለከትኩ። ፈውሶች፣ መዳኖች፣ ድንቅና ተአምራቶችና ሌሎችም በመንፈስ ቅዱስ ኃይል ከተሞላ ጸሎት የሚመነጩ ነበሩ። ከዚያም ኢየሱስ ከምንም በላይ ለሚያስጨንቀኝ ነገር መልስ ሰጠኝ። ሮንዳ፣ ሁለተኛ ጢሞቴዎስ 1:7 እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ፍርሃት ትልቁ ጠላትሽ ነበር፣ ነገር ግን መንፈስ ቅዱስ ሊለውጠው ነው። እውነት መሆኑን መቀበል ነበረብኝ። ፍርሃት ሕይወቴን ተቆጣጥሮት ነበር። የመውደቅ ፍርሃት፣ ያለመቀበል ወይም rejection ፍርሃት፣ በቂ ያለመሆን ፍርሃት። ኢየሱስም አብዛኞቹ አማኞች የሚጸልዩት ፍርሃት ተሞልተው ነው ሲል አብራራልኝ። ብዙ ነገር ለመጠየቅ ይፈራሉ። የማይገባቸው እንደሆነ ያስባሉ። እግዚአብሔር አይሆንም ቢለኝስ ብለው ይፈራሉ። ነገር ግን በመንፈስ ቅዱስ ስትጸልይ ሲል ኢየሱስ ቀጠለ፣ ከፍርሃት እየጸለይሽ አይደለም፣ ከእኔ ድል እየጸለይሽ ነው። መንፈስ ቅዱስ ፈሪ አያደርግሽም፣ ደፋር ያደርግሻል። ደካማ አያደርግሽም፣ ኃያል ያደርግሻል። ኢየሱስ በመንፈስ መጸለይ የተማሩ አማኞችን አሳየኝ። እነርሱም በታላቅ ልበ ሙሉነት በስልጣንና በድፍረት ይጸልዩ ነበር። ትዕቢተኞች ሳይሆኑ በቀላሉ በክርስቶስ ባላቸው ማንነትና በመንፈስ ቅዱስ በተሰጣቸው ነገር እውነት ላይ ተመስርተው ይንቀሳቀሱ ነበር። መንፈስ ቅዱስ ተራራ የሚያንቀሳቅስ ጸሎት እንድትጸልይ ኃይል ይሰጥሻል ሲል ኢየሱስ ነገረኝ። ለጠላቶችሽ እንድትጸልይ ፍቅር ይሰጥሻል። ምቾት በማይሰማሽ ጊዜ እንኳን በቋሚነት እንድትጸልይ ራስን የመግዛት መንፈስ ይሰጥሻል። ኢየሱስ ከዚያም እኔን ሙሉ በሙሉ ያስገረመኝን ነገር ገለጸ። ሮንዳ፣ አንደኛ ቆሮንቶስ 2 ከ10 እስከ 11 እንዲህ ይላል፣ መንፈስም የእግዚአብሔርን ጥልቅ ነገርስ እንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። በመንፈስ ቅዱስ ስትጸልይ ኢየሱስ አብራራልኝ። በራስሽ አስተሳሰብ ብቻ አትገደቢም። መንፈሱ የእግዚአብሔርን ሐሳብ ይገልጥልሻል። የምድርን ገደብ ሳይሆን የሰማይን አመለካከት መሰረት በማድረግ እንዴት መጸለይ እንዳለብሽ ያስተምርሻል። ኢየሱስ ይህን ሲያሳየኝ ተመለከትኩ። አማኞች በመንፈስ ሲጸልዩ ማየት እችል ነበር እና በድንገት ከዚህ በፊት አስበውት የማያውቁትን ነገሮች ሲጸልዩ ነበር። ስለማያውቋቸው ሁኔታዎች ይማልዱ ነበር። ከተፈጥሯዊ ግንዛቤያቸው እጅግ በላቀ ጥበብም ይጸልዩ ነበር። በመንፈስ የሚመራ ጸሎት በጣም ኃይለኛ የሆነው ለዚህ ነው ሲል ኢየሱስ ተናገረ። የራሳችሁን ሐሳብ ብቻ አትጸልዩም፣ የእኔን ሐሳብ ትጸልያላችሁ። የራሳችሁን ፍቃድ ብቻ አትገልጹም፣ ከአባቴ ፍቃድ ጋር ትስማማላችሁ። ኢየሱስ ይህ በተግባር እንዴት እንደሚሠራ አሳየኝ። ለአመፀኛ ልጇ የምትጸልይ እናት በድንገት ለልጇ ወደፊት ለሚሆነው የትዳር ጓደኛ ስትጸልይ ራሷን አገኘችው። አንድ ነጋዴም ስለ አንድ ውሳኔ ሲጸልይ መቸገራቸውን እንኳ የማያውቅ ሰራተኞች ሲጸልይላቸው ራሱን አገኘው። መንፈስ ቅዱስ እንዴት መጸለይ እንዳለባቸው ከተፈጥሮ በላይ የሆነ ግንዛቤ እየሰጣቸው ነበር።
ከዚያም ኢየሱስ አማኞች ከሚገጥሟቸው የጋራ ችግሮች መካከል አንዱን አነሳ። ሮንዳ፣ ፊልጵስዩስ 4 ከ6 ከ7 በመጽሐፍ ቅዱስ ውስጥ ከሚገኘው ከኃይለኛ ተስፋዎች አንዱን ይዟል። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ጭንቀት የእምነት ጠላት ነው ሲል ኢየሱስ አብራራ። ስትጨነቂ ትኩረትሽ በችግሩ ላይ እንጂ በመፍትሄው ላይ አይደለም። ነገር ግን በመንፈስ ቅዱስ ስትጸልይ መለኮታዊ ልውውጥ እያደረግሽ ነው። ጭንቀትሽን ለእኔ እየሰጠሽ የእኔን ሰላም እየተቀበልሽ ነው። ኢየሱስ የኤልያስን ታሪክ አሳየኝ። ከበዓል ነቢያት ላይ ከተገኘው ድል በኋላ በድንገት በፍርሃትና በጭንቀት ሲዋጥ ማየት እችል ነበር። ኤልያስ ሲጸልይ ምን እንደሚሆን ተመልከቺ ሲል ኢየሱስ ተናገረ። ኤልያስ ልቡን ለእግዚአብሔር ሲያፈስና የእግዚአብሔር ሰላም ቀስ በቀስ ጭንቀቱን ሲተካ ተመለከትኩ። በመንፈስ ቅዱስ ስትጸልይ ይህ ነው የሚሆነው ሲል ኢየሱስ አብራራ። መንፈስ ቅዱስ ሸክሞችሽን ይወስድና የሰማይን ሰላም ወደ ሁኔታሽ የሚለቁ ጸሎቶች ያደርጋቸዋል። በመንፈስ መጸለይ የተማሩ አማኞች በአውሎ ንፋስ ውስጥ እንኳ በተፈጥሮ እንደተረጋጉ አየሁ። ችግሮቻቸውን እየካዱ አልነበረም። ይልቁንም ጭንቀታቸውን በመንፈስ በሚመራ ጸሎት አማካኝነት በእግዚአብሔር ሰላም እየተኩ ነበር። ከዚያም እኔን የሚያጋጥመኝን አንዳንድ ፈተና እንድቋቋም የሚያግዘኝን ነገር አጋራኝ። ሮንዳ፣ ኢሳይያስ 40:31 እንዲህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። በመንፈስ ቅዱስ ስትጸልዩ ሲል ኢየሱስ አብራራ፣ ጥንካሬን ብቻ አትጠይቂም፣ ከሁሉ ጥንካሬ ምንጭ ጋር እየተገናኘሽ ነው። እኔን ከሞት ያስነሳኝ ያው መንፈስ ኃይልሽን እያደሰ ነው። ኢየሱስ በመንፈስ መጸለይ የተማሩ አማኞችን አሳየኝ። በመንፈስ ከተፈጥሮ በላይ የሆነ የማያዳግም ጥንካሬ ነበራቸው። ሊሰብሯቸው የሚመጡ ፈተናዎችን ይቋቋሙ ነበር፣ ነገር ግን በምትኩ ያጠነክሯቸው ነበር። ይህ ከተፈጥሮ በላይ የሆነ ጥንካሬ ነው ሲል ኢየሱስ ተናገረ። ይህ ብዙ በመሞከር አይደለም፣ በመንፈስ ቅዱስ አማካኝነት ከማይገደበው ኃይሌ ጋር መገናኘት ነው። በመንፈስ ስትጸልይ ከራስሽ ሀብት እየወሰድሽ አይደለም፣ ከሰማይ ገደብ የለሽ አቅርቦት እየወሰድሽ ነው። ከዚያም በመንፈስ መጸለይን የተማረች አንዲት ባል የሞተባት ሴት ልጆቿን ብቻዋን ለማሳደግ ጥንካሬ እንዳገኘች ተመለከትኩ። ካንሰርን ሲዋጋ የነበረ ሰው በድካም ውስጥም ቢሆን እንኳ ሌሎችን ለማበረታታት ጥንካሬ አገኘ። እውነትን በመስበኩ ተቃውሞ የገጠመው አንድ ፓስተር እውነትን መስበኩን ለመቀጠል ጥንካሬ አገኘ። እነዚህ ሁሉ በመንፈስ መጸለይን የተማሩ ሲሆን ሁሉም ከተፈጥሮ በላይ የሆነ ጥንካሬ ያገኙ ነበር። ከዚያም ኢየሱስ እምባዬን ያመጣ ነገር አሳየኝ። ሮንዳ፣ መዝሙር 34:18 እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል ይላል። በመንፈስ ቅዱስ ስትጸልይ መጽናናትን ብቻ እየጠየቅሽ አይደለም፣ እኔን ወደ ስብራትሽ እየጋበዝሽኝ ነው አለኝ። ብዙ አማኞች በብቃት ለመጸለይ ሕይወታቸውን ማስተካከል አለባቸው ብለው ያስባሉ ሲል ኢየሱስ አብራራ። ነገር ግን እውነቱ ስትሰበሪ እኔ ወደ አንቺ እቀርባለሁ። መንፈስ ቅዱስ ስብራትሽን ወደ ድል በመቀየር ላይ ያተኩራል። ኢየሱስ የኢዮብን ታሪክ አሳየኝ። በመከራው ውስጥ ሆኖ ለምን እንደዚህ አስከፊ ነገሮች እንደሚደርሱበት ሳይረዳው ማየት ይችል ነበር። ነገር ግን በስቃዩ ውስጥም ቢሆን ኢዮብ መጸለዩንና እግዚአብሔርን መፈለጉ እንደቀጠለ ማየት ይችል ነበር። የኢዮብ ድል የመጣው ሁኔታዎች ሲቀየሩ አልነበረም ሲል ኢየሱስ ተናገረ። ነገር ግን በመከራ ውስጥ ከእኔ ጋር ሲገናኝ ነበር። መንፈስ ቅዱስ የኢዮብን ስቃይ ከእግዚአብሔር ጋር ያለውን ግንኙነት ጥልቅ ለማድረግና እምነቱን ለመጨመር ተጠቀመበት። ኢየሱስ በመንፈስ ቅዱስ መጸለይ የተማሩ አማኞች በመከራቸው ጊዜ አሳየኝ። ጸሎታቸው ለእርዳታ የጩኸት ቃል ብቻ አልነበረም። ከተፈጥሮ በላይ የሆነ መጽናናትና ጥንካሬን ያመጣ ከሰማይ ጋር የተደረገ ውይይት ነበር። ኢየሱስ ከዚያ ደቀ መዛሙርቱን ያስተማረውን ጸሎት ከዚህ በፊት ባልገባኝ መንገድ ማስረዳት ጀመረ። ሮንዳ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብዬ ስጸልይ ያስተማርኳቸው በመንፈስ የሚመራ ጸሎት ምሳሌ ነበር። የዚህ ጸሎት እያንዳንዱ ክፍል በመንፈስ እንዲጸለይ የታሰበ ነው ሲል ኢየሱስ አብራራ። አባታችን ሆይ ስትይ እግዚአብሔርን አባት እንደሆነ ብቻ አምነሽ መቀበል አይደለም። በልጅነት መንፈስ ከእርሱ ጋር እየተገናኘሽ ነው።
ስምህ ይቀደስ ስትይ መንፈስ ቅዱስ በአምልኮና በአክብሮት እንዲሞላሽ እየፈቀድሽለት ነው። ኢየሱስ ይህ ጸሎት በመንፈስ ሲጸለይ ምን ያህል እንደተለወጠ አሳየኝ። ከተራ ቃላት ይልቅ ከሰማይ ጋር ሕያው ውይይት ሆነ። መንግሥትህ ትምጣ ማለት እግዚአብሔር በእውነተኛ ሁኔታዎች ውስጥ እንዲሰለጥን መጠየቅ ሆነ። ፍቃድህ ትሁን ማለት ደግሞ እግዚአብሔርን ሙሉ በሙሉ ማመንና ኃይሉ በዓለም ላይ እንዲሠራ መፍቀድ ነው። ሁሉም ጸሎት እንዲህ መሆን አለበት አለ ኢየሱስ። የተራ ቃላት ስብስብ ሳይሆን በምድር ላይ ያለውን ነገር የሚለውጥ በመንፈስ የተሞላ የሰማይ ውይይት መሆን አለበት። ኢየሱስ ከዚያም አንዳንድ ጸሎቶች መልስ ለማግኘት ለምን ረዥም ጊዜ እንደሚወስዱ ለመረዳት የሚያግዘኝን ነገር አብራራ። ሮንዳ፣ ሮሜ 12:12 እንዲህ ይላል፣ በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። መንፈስ ቅዱስ በጸሎት ውስጥ ከተፈጥሮ በላይ የሆነ ጥንካሬን ይሰጥሻል አለኝ። ብዙ አማኞች ቶሎ ተስፋ ይቆርጣሉ ሲል ኢየሱስ አብራራ። ለተወሰነ ጊዜ ይጸልያሉ እና ፈጣን ውጤት ሲያጡ እግዚአብሔር አይሰማም ብለው ያስባሉ። ነገር ግን በመንፈስ ቅዱስ ስትጸልይ ድል እስክታገኝ ድረስ መጸለይሽ እንድትቀጥይ የሚያስችል ከተፈጥሮ በላይ የሆነ ጽናት ይኖርሻል። ጌታ ኢየሱስ ክርስቶስ ዳንኤል መልስ ከማግኘቱ በፊት ለ21 ቀናት እንዴት እንደጸለየ አሳየኝ። ዳንኤል ተስፋ ያልቆረጠው በመንፈስ እየጸለየ ስለነበርና መንፈስ ቅዱስም በመጠበቂያው ጊዜ ስለደገፈው እንደሆነ አየሁ። መንፈስ ቅዱስ ጸሎቶቻችሁን በልባችሁ ውስጥ ሕያው አድርጎ ይጠብቃል። ስትረሱ እንድትጸልዩ ያስታውሳችኋል። ስትጠራጠሩ እምነት ይሰጣችኋል። ተስፋ ልትቆርጡ ስትሉ እንድትጸኑ ይረዳችኋል አለ ኢየሱስ። በመንፈስ መጸለይን የተማሩ አማኞች እጅግ የላቀ የጸሎት ጽናት ሲያዳብሩ ተመለከትኩ። ለዓመታት ቤተሰቦቻቸው እንዲድኑ፣ አገሮች እንዲለወጡ፣ ፈጽሞ የማይቻሉ የሚመስሉ ድንቅ ነገሮች እንዲፈጸሙ ጸለዩ። በመጨረሻም የጽናታቸውን ፍሬ አዩ። ኢየሱስ ከዚያም ስለ ጸሎት ያለኝን ግንዛቤ ለዘላለም የሚለውጥ ነገር ገለጸልኝ። ሮንዳ፣ ያዕቆብ 5:16 እንዲህ ይላል፣ እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። በመንፈስ ቅዱስ ስትጸልዩ ለራሳችሁ ብቻ እየጸለያችሁ አይደለም፣ ከእኔ ጋር ለሌሎች አማላጅነት አብራችሁ እየሰራችሁ ነው። መንፈስ ቅዱስ ለምትወዷቸው ሰዎች እንዴት መጸለይ እንዳለባችሁ ከተፈጥሮ በላይ የሆነ ማስተዋል ይሰጣቸዋል ሲል ኢየሱስ አብራራ። ጌታ ኢየሱስ በመንፈስ ለሌሎች መጸለይ የተማሩ አማኞችን አሳየኝ። እነርሱም እንዲሁ በአጠቃላይ የሚጸልዩ ሳይሆኑ ለሚወዷቸው ሰዎች እውነተኛ መንፈሳዊ ፍላጎት ትኩረት ያደረጉ ልዩና ዓላማ ያላቸው ጸሎቶችን ያቀርቡ ነበር። መንፈስ ቅዱስ ለልጆችሽ፣ ለትዳር ጓደኛሽ፣ ለቤተሰብ አባላት፣ ለጓደኞችሽ እንዴት መጸለይ እንዳለብሽ ያሳይሻል ሲል ኢየሱስ ተናገረ። እያጋጠሟቸው ያሉትን መንፈሳዊ ውጊያዎች ይገልጽልሻል። እናም ለእነርሱ ድል አድራጊ ጸሎቶች እንዴት መጸለይ እንዳለብሽ ያሳይሻል። በ drug ሱስ ለተያዘ ልጇ በመንፈስ ስትጸልይ የነበረች እናት ልጇ ነፃ እንዲወጣ እንዴት መጸለይ እንዳለባት በትክክል ሲያሳያት አየሁ። ለማያምን ባሏ ስትጸልይ የነበረች ሚስት ከእምነት የከለከሉትን መንፈሳዊ ኃይሎች በተመለከተ ልዩ ማስተዋል ተሰጣት። ለአጥቢያ ምዕመናን የሚጸልይ አንድ ፓስተርም መንፈሳዊ እድገታቸውን እንዴት መሆን እንዳለበት ልዩ መረዳቶችን ሲያሳየው ተመለከትኩ። በመጨረሻም ኢየሱስ ወደ እኔ ተመለከተና ሮንዳ፣ ይህን ሁሉ በሕይወትሽ የሚከፍተውን አንድ ጸሎት ላስተምርሽ ነው። ይህ ጸሎት ከዚህ በፊት ባላሰብሽው መንገድ ከመንፈስ ቅዱስ ኃይል ጋር የሚያገናኝሽ ጸሎት ነው አለኝ። ጸሎቱ በቀላሉ እንዲህ ነው ሲል ኢየሱስ ተናገረ። መንፈስ ቅዱስ ሆይ፣ የጸሎት ሕይወቴን ላንተ አስረክባለሁ። በአእምሮዬ መጸለይ አልፈልግም። ከልብህ መጸለይ እፈልጋለሁ። በመንፈስ እንድጸልይ አስተምረኝ። እንደ እግዚአብሔር ፍቃድ እንዴት መጸለይ እንዳለብኝ አሳየኝ። ኃይለኛ ጸሎቶችን ለመጸለይ ድፍረትና ከተፈጥሮ በላይ ለሆኑ መልሶች ለማመን እምነትን ስጠኝ። አንደበቴን፣ አእምሮዬና ልቤን ላንተ አስረክባለሁ። በእኔ ውስጥ ጸልይ፣ በእኔ ውስጥ ማልድ። ጸሎቶቼ ያንተ ጸሎቶች ይሁኑ። በኢየሱስ ስም አሜን። ይህ ጸሎት ሲል ኢየሱስ አብራራ፣ በሙሉ የመሰጠት ምልክት ነው። ለመንፈስ ቅዱስ የጸሎት ሕይወቴን ሙሉ በሙሉ ላንተ እሰጣለሁ ማለት ነው። ይህን ጸሎት ከልብሽ ስትጸልይ ሁሉም ነገር ይለወጣል አለኝ። ኢየሱስም አማኞች ይህን ጸሎት ከልብ ሲጸልዩ ምን እንደሚሆን አሳየኝ። መንፈስ ቅዱስ ወዲያውኑ የጸሎት ሕይወታቸውን መለወጥ ጀመረ። በአዲስ ድፍረት በአዲስ እምነትና በአዲስ ግንዛቤ ይጸልዩ ነበር። ጸሎታቸው የበለጠ ኃይለኛ፣ የበለጠ ውጤታማና ከሰማይ ፍቃድ ጋር የሚስማማ ሆነ። ነገር ግን ሮንዳ ሲል ኢየሱስ አስጠነቀቀ፣ ይህ ጸሎት እውነተኛ መሥዋዕትነት ይጠይቃል። ይህን ጸሎት ጸልየሽ የጸሎት ሕይወትሽን ለመቆጣጠር መሞከር አትችይም። መንፈስ ቅዱስን ሙሉ በሙሉ ማመን አለብሽ። ኢየሱስ ከዚያም በደስታ እንዳለቅስ ያደረገኝን ነገር አሳየኝ። ሮንዳ፣ ስትመለሺ የጸሎት ሕይወትሽ እንደ ቀድሞ አይሆንም። ከዚህ በፊት አስበሽ የማታውቂያቸውን ነገሮች ስትጸልይ ራስሽን ታገኛለሽ። ከዚህ በፊት ለማመን ያልደፈርሻቸውን ተአምራት ለማመን እምነት ይኖርሻል። የማይቻል የሚመስሉ የጸሎት መልሶችን ታያለሽ። ከዚህም በላይ ሲል ኢየሱስ ቀጠለ፣ ጸሎት በዓለም ላይ በጣም ተፈጥሯዊ ነገር መሆኑን ትረጃለሽ። ለመጸለይ ከመታገል ይልቅ ከሰማይ ጋር የማያቋርጥ ውይይት ውስጥ ትሆኛለሽ። መንፈስ ቅዱስ የማያቋርጥ ጓደኛሽ፣ አስተማሪሽና መሪሽ ይሆናል። ኢየሱስ የወደፊት የጸሎት ሕይወቴን አሳየኝ። ቀኑን ሙሉ በመንፈስ ስጸልይ ራሴን ማየት ቻልኩ። በይፋ በጸሎት ሰዓት ብቻ ሳይሆን ከእግዚአብሔር ጋር የማያቋርጥ ኅብረት ውስጥ ሆኜ መልሶች ሲመጡ፣ ጥርመሳዎች ሲሆኑ፣ ሕይወቶች በጸሎቴ አማካኝነት ሲለወጡ ማየት ቻልኩኝ። ይህ ለእያንዳንዱ አማኝ ይገኛል ሲል ኢየሱስ ተናገረ። ለአንቺ ብቻ አይደለም ሮንዳ። የጸሎት ሕይወቱን ለመንፈስ ቅዱስ የሚያስረክብ ማንኛውም ሰው ይህን ለውጥ ሊለማመድ ይችላል። ከዚያም ኢየሱስ ዛሬም ድረስ እየፈጸምኩት ያለውን ተልእኮ ሰጠኝ። ሮንዳ፣ መልእክት ይዘሽ ትመለሻለሽ። ለምታገኚው ሰው ሁሉ በመንፈስ ቅዱስ ስለ መጸለይ ኃይል ንገሪ። ያስተማርኩሽን ጸሎት አስተምሪያቸው። የጸሎት ሕይወታቸው ደካማና ውጤት አልባ መሆን እንደሌለበት፣ ከተፈጥሮ በላይ የሆነና ኃይለኛ ሊሆን እንደሚችል አሳያቸው። ነገር ግን አስታውሺ ሲል ኢየሱስ አስጠነቀቀ። ጠላት ሊያስቆምሽ ይሞክራል። ባየሽው ነገር ላይ እንድትጠራጠሪ ሊያደርግሽ ይሞክራል። ይህ ሕልም ወይም ቅዠት ብቻ ነው ብሎ ሊያሳምንሽ ይሞክራል። ነገር ግን እውነት አለሽ። እናም እውነት ሰዎችን ነፃ ያወጣል። ኢየሱስ ከዚያም ለእኔ ጸለየልኝ። ከዚህ በፊት ሰምቼ የማላውቀው በጣም ኃይለኛ ጸሎት። የተማርኩትን እንድረዳ፣ ይህን መልእክት ለማካፈል ድፍረት እንዲኖረኝ መንፈስ ቅዱስ ባየሁት እውነት ላይ በተአምራትና በምልክቶች አማካኝነት ማረጋገጫ እንዲሰጠኝ ጸለየልኝ። ሌሎችን በመንፈስ ቅዱስ መጸለይ ስታስተምሪ፣ ኢየሱስ አለ፣ በራስሽ ሕይወት እንደምታገኚው አይነት ለውጥ በእነርሱም ሕይወትም ታያለሽ። የእግዚአብሔር መንግሥት የሚያድገው በዚህ መንገድ ነው፣ በመንፈስ መጸለይን በሚማሩ አማኞች አማካኝነት። በድንገት ወደ ኋላ እየተጎተትኩ እንደሆነ ተሰማኝ። ኢየሱስ ለመጨረሻ ጊዜ ፈገግ አለና፣ አስታውሺ ሮንዳ፣ መንፈስ ቅዱስ ሁልጊዜ ከአንቺ ጋር ነው። ያስተማርኩሽን ሁሉ ያስታውስሻል። ሙሉ በሙሉ እመኚው። ከዚያ በኋላ የተረዳሁት ነገር በሰውነቴ ውስጥ መመለሴን ነበር። የድንገተኛ ሕክምና ባለሙያዎችና ያሳሰባቸው ጎረቤቶቼ ከበውኝ ነበር። ለ17 ደቂቃዎች በክሊኒካዊ መንገድ ሞቼ ነበር፣ ግን ሕያውና ሙሉ በሙሉ ተለውጬ ነበር። ከሁሉም በፊት ማድረግ የቻልኩት ኢየሱስ ያስተማረኝን ጸሎት መጸለይ ነበር። እነዚያን ቃላት በጸለይኩበት ጊዜ ከዚህ በፊት ባልተለማመድኩት መንገድ መንፈስ ቅዱስ በላዬ ላይ ሲወርድ ተሰማኝ። የጸሎት ሕይወቴ ወዲያውኑ ተለወጠ። አሁን ከ6 ወራት በኋላ በሕይወቴ እስከ ዛሬ ካየኋቸው ይልቅ ለጸሎት ብዙ መልሶች አይቻለሁ። የገንዘብ ሁኔታዬ ሙሉ በሙሉ ተለውጧል። ከልጆቼ ጋር ያለኝ ግንኙነት ተፈውሷል። ስጸልይላቸው ሰዎች ሲፈወሱ አይቻለሁ። ትዳሮች ሲታደሱ፣ ሱስ ሲሰበርና ሕይወቶች ሲለወጡ አይቻለሁ። ከሁሉም በላይ ግን ከመንፈስ ቅዱስ ጋር የማያቋርጥ ኅብረት ውስጥ መኖርን ተምሬያለሁ። ጸሎት ከእንግዲህ ትግል አይደለም። በዓለም ላይ እጅግ ተፈጥሯዊ ነገር ሆኗል። መንፈስ ቅዱስ በየቀኑ ያስተምረኛል፣ ይመራኛል፣ እንዲሁም ኃይል ይሰጠኛል። ኢየሱስ ወደ እናንተ እንዳደርስ የላከኝ መልእክት ይህ ነው። ከዚህ በኋላ ደካማና ውጤታማ ያልሆኑ ጸሎቶችን መታገል የለባችሁም። በመንፈስ ቅዱስ መጸለይን መማር ትችላላችሁ እና ይህን ስታደርጉ መላው ሕይወታችሁ ይለወጣል። ኢየሱስ ያስተማረኝ ጸሎት ለእናንተም ነው። የጸሎት ሕይወታችሁን ለመንፈስ ቅዱስ ለማስረከብ ዝግጁ ከሆናችሁ፣ ለእያንዳንዱ አማኝ የሚገኘውን ከተፈጥሮ በላይ ወይም supernatural የሆነ ኃይል ለመለማመድ ዝግጁ ከሆናችሁ ይህን ጸሎት ከእኔ ጋር ጸልዩ። መንፈስ ቅዱስ ሆይ፣ የጸሎት ሕይወቴን ላንተ አስረክባለሁ። በአእምሮዬ መጸለይ አልፈልግም። ከልብህ መጸለይ እፈልጋለሁ። በመንፈስ እንድጸልይ አስተምረኝ። እንደ እግዚአብሔር ፍቃድ እንዴት መጸለይ እንዳለብኝ አሳየኝ። ኃይለኛ ጸሎቶችን ለመጸለይ ድፍረትና ከተፈጥሮ በላይ ለሆኑ መልሶች ለማመን እምነትን ስጠኝ። አንደበቴን ላንተ፣ አእምሮዬን ላንተ፣ ልቤን ላንተ አስረክባለሁ። በእኔ ውስጥ ሆነህ ጸልይ። በእኔ ውስጥ ሆነህ ማልድ። ጸሎቶቼ ያንተ ጸሎቶች ይሁኑ። በኢየሱስ ስም አሜን። ይህን ጸሎት ከልባችሁ ከጸለያችሁ የጸሎት ሕይወታችሁ ከዚህ በኋላ እንደ ቀድሞ አይሆንም። መንፈስ ቅዱስ የምትጸልዩበትን መንገድ ሊቀይር ነው። በጸሎታችሁ አማካኝነት እርሱ ሕይወታችሁን ሊቀይር ነው።